አንድ ሰው አዛን እየተባለ መብላትንና መጠጣትን መቀጠሉ በአዛን መካከል እስከሚጨርስ አዛኑ እስከሚጨርስ ብሎ መጠጡንም ሆነ ምግቡን መቀጠል እንዴት ነው? እየበላ አዛን ቢልበት ማለት ነው። ይህንን በተመለከተ ሙአዚኑ إذا كان المؤذن لا يؤذن إلا بعد تيقن طلوع الفجر፣ ፈጅር ከወጣ በኋላ እንጂ በየቂን ማለት ነው። በዚህ እንጂ አዛን አያደርግም እንትና ተብሎ ሙአዚኑ የታወቀ አካል ከሆነ فإن الواجب الإمساك መቆጠብ ነው ያለብን፣ መተው ነው ማቋረጥ ነው ያለብን። لقول النبي صلى الله عليه وسلم فكلوا واشربوا حتى يؤذن ابن أم مكتوم። ነቢዩ عليه الصلاة والسلام የነገሩን ነገር አለ። لا يمنعن أحدكم أذان بلال من سحوره፣ ሌሊት ከመመገብ የቢላል አዛን እንዳያቋርጠው እንዳይከለክለው ማንኛችሁንም አሉ ነቢዩ عليه الصلاة والسلام። ያው አዛን የሚያደርገው የተኛው እንዲነቃ እስካሁን ደግሞ ቆሞ የነበረው እንዳርፍ ያክል እንጂ የሱ አዛን ሌሊት ነው የሚደረገው። فكلوا واشربوا حتى يؤذن ابن أم مكتوم፣ አብደላህ ብን ኡሚ መክቱም አዛን እስከሚያደርግ ድረስ ብሉ ብለዋል። እስከ ያችን ድንበር ስላደረጓት በዛ ነው ብለው በዚህ ማስረጃ አድርገው እያመጡበት ሁኔታ አለ أهل العلم ማለት ነው። እና وإن كان المؤذن يؤذن፣ ሙአዚኑ ባይሆን አዛን የሚያደርግ አካል ከሆነ ولم يتيقن طلوع الفجر፣ ፈጅርን ይውጣ አይውጣ የቂን የሌለው አካልና ዝም ብሎ ጀርጀራ ነገር መሆኑ የታወቀ ነገር ከሆነ فيجوز له أن يأكل حتى يفرغ المؤذن ما دام لم يتيقن لأن الأصل بقاء الليل። ስለዚህ ሰውየው አዛኑን እስከሚጨርስ ድረስ ሊበላ ይችላል ማለት ነው። ሰውየው በዚህ የታወቀ ከሆነ ምን አዛን ሲያደርግ እንደዚህ በየቂን ላይ አለመሆኑ ከታወቀ ማለት ነው። ሙአዚኑ ለምን አስሉ ምንድነው? ሌሊቱ መኖሩ ነው አስሉ። وقد قال الله تعالى وكلوا واشربوا حتى يتبين لكم الخيط الأبيض من الخيط الأسود من الفجر። አላህ سبحانه وتعالى ብሉ ጠጡ ብሏል። ነጩ ክር ከጥቁሩ ክር ማለትም ጎህ ማለት ነው። እሱ ግልጽ እስከሚሆንላችሁ ድረስ ያው ፈጅር ሳዲቅ እስከሚወጣ ድረስ ስለተባለ ስለዚህ መብላት ቢቀጥል ምንም ችግር የለም። ነገር ግን በየቂን ማለት ነው፣ በየቂን بعد طلوع الفجر ነው ሰውየው አዛን የሚለው ከተባለ መተውና ማቋረጥ ነው ያለብን። ደግሞ الأولى والأحوط له أن يمسك احتياطا لدينه፣ አንድ ሰው ለዲኑ ጥንቃቄ ሲል መቆጠቡ ከወዲሁ መተው የተሻለ ነው። ولقول النبي صلى الله عليه وسلم دع ما يريبك إلى ما لا يريبك፣ የሚያጠራጥርህን እንዳያጠራጥርህ አድርገው። ما لا يريبك إلى ما لا يريبك አለ። ስለዚህ የሚያጠራጥርህን ነገር ወደ ማያጠራጥርህ ውሰደው ብለዋል። የማያጠራጥርህን ደግሞ መቆጠብ ነው ከወዲሁ ማለት ነው። ይህን የተሻለ ነው። በዚህ ጥንቃቄ ብናደርግ ይሻላል ብለው በዚህ እየሰጡበት ሁኔታ አለ። ወላሁ።